ሆይ ስማ በይ።
ጠላቴ ሆይ ስማ፣ የኔና የሀብታሙ ነገር ባሌ ነው።
የኔና የሀብታሙ ነገር ምንሽ ነው? ባልሽ ነው። ቅርብ ጊዜ ነው ያገባሽው። ቅርብ ጊዜ አገባሽ፣ ልጅ የለሽም። በሀብታሙ ሁለት ልጅ ትወልጃለሽ። ሰዎች ሁሉ ክፍለ ሀገር ነው ያሉት አይደለም? ሰዎች ሁሉ የሚል ሀሳብ አለ። ትወልጃለሽ። በረከትን ሁሉ አዛለሁ፣ ደጆችን ሁሉ እግዚአብሔር ከፍቻለሁ አለ። ድሬዳዋ ይኖራል። ድሬዳዋ አለ። እዛ ነው የምትኖረው፣ እዛ ነው የምትኖረው። አሁን ቀንበር ተሰበረ። አንተ ሰው በይ እባክህ እኔ ጋር ተጠግተህ የበላውን ንብረትን በ10,000 ብር የገዛው ስልክን ቶሎ አምጣ በል። ትልቁ ጥያቄ ይሄ ነው አይደለ? ተሱሳለች። እኔ እያለሁ በል እስኪ በድሬዳዋ ላይ የሚሰራ የእባብ መንፈስ ይሰበራል። በእኔ ላይ በአስናቄ ላይ የተሰራ ጨለማ አይሰራም። ይኸው ትመሰክራለህ። ቀንበር ካንተ ላይ ተሰብሯል። ቁጭ በል። አጨብጭቡ ለጌታ ክብር። ልጸልልሽ። ብዙ ጊዜ መጥተሻል እዚህ church? እህ ብዙ ጊዜ መጥተሻል።
አዎ።
ስንት ጊዜ ነው የመጣሽው?
ዛሬ አራተኛ ቀን።
ጸልዮልሽ ተጸልዬ ያውቃሉ አንቺ? አልጸለይኩም። ሁለት ነገር ላይ ነው ላንቺ የሚጸልየው። በህይወትሽ ዘመን ሁሌ ደስተኛ መሆን ትፈልጊያለሽ?
አዎ እፈልጋለሁ።
ያ የተበላሸው የአንቺ ነገር ሁሉ እንዲስተካከል ትፈልጊያለሽ?
እፈልጋለሁ።
አንቺ ብዙ አዝነሻል።
አዎ።
ብዙ ነገር ጠላት አወረድኩ ብሎ በአንቺ ላይ ሲፎክር ነበር።
አዎ።
Especially የ7 ዓመት በጣም ወርደሻል።
አዎ እውነት ነው።
ብዙ መከራ አይተሻል።
አዎ።
እግዚአብሔር ሆይ ከኔ ጋር የለም ወይ ብለሻል።
አዎ።
መውጣት ከማትችይው ቦታ ወጥተሻል።
አዎን።
ትላንትና ጥሩ ገንዘብ ነበርሽ፣ ጥሩ ህይወት ነበርሽ።
አዎ። አዎ።
ጠላት ሙሉ በሙሉ ህይወትሽን በታተነ።
አዎ።
አሁን እንደምንም ብሎ ጌታ ህይወትን እያስተካከለ አሁን በዚህ ወር ነው ጥሩ ህይወት ውስጥ ያለሽው።
አዎ እውነት ነው።
በህይወት ዘመን ስኬት ያገኘሽው በዚህ ወር ነው።
አዎ።
እግዚአብሔር ሆይ ይሄ ደስታ ከኔ እንዳይወሰድ፣ የሁል ጊዜ ጸሎት ይሄ ነው።
አዎ። አዎ።
ይሄ ስኬት ከኔ እንዳይወሰድ።
አዎ።
እዚህ ቤት ላይ ዛሬ በረከት እንዳለ ሰምተሻል።
አዎ።
ጠላቴ ሆይ ስማ በይ እስኪ።
ጠላቴ ሆይ ስማ፣ የኔ ነገር የሀብታሙ ነገር
የኔ ነገር የሀብታሙ ነገር ዛካባ አንድ ሰው አሜን በል እባክህ። እኔ ለእሷ እየጸለይኩ ለ20 ሰዎች በር ሲከፈት አይቻለሁ። ወይኔ አንድ ሰው አሜን በል እባክሽ። በጌታ የሆነ መዞ የእግዚአብሔር ዕጣ አንድ ሰው ላይ ይደርሳል ዛሬ። I prophesy፣ ውሰድ በኢየሱስ ሻናካ ባህዲያስ።
ኢየሱስ አሜን።
ዘርግና ጠላቴ ሆይ ስማ በይ እስኪ።
ጠላቴ ሆይ ስማ፣ የኔና የሀብታሙ ነገር ባሌ ነው።
የኔና የሀብታሙ ነገር ምንሽ ነው? ባልሽ ነው።
አዎ።
ቅርብ ጊዜ ነው ያገባሽው።
አዎ።
ቅርብ ጊዜ አገባሽ፣ ልጅ የለሽም።
አዎ። የለኝም።
በሀብታሙ ሁለት ልጅ ትወልጃለሽ።
አሜን።
ኢየሱስ አወዛውዙና የኔ ነገር አይበላሽም በሉ እስኪ። ሄ ነቅነቅ አድርግና የኔ ነገር በሉ እስኪ። የኔ ስኬት ከዛሬ ጀምሮ በኢየሱስ ስም አይበላሽም በሉ እስኪ። በጌታ የሀብታሙ ነገር አይበላሽም።
የሀብታሙ ነገር አይበላሽም።
ገና ብዙ ቤተሰቦችን
ገና ብዙ ቤተሰቦች እወርሳለሁ እንጂ አይበተንም።
እወርሳለሁ እንጂ አይበተንም። ቤተሰቦችሽ ሙሉ ክፍለ ሀገር ነው ያሉት አይደለ?
አዎ።
አሁን ያንቺ ሁሉ ጊዜ የሚሰማሽ ከዚህ በኋላ እወልዳለሁ ወይ የሚል ሀሳብ አለ። ትወልጃለሽ።
እውነት ነው። አዎ።
የጌታ መንፈስ አዲስ ጎጆ ነው የሚያሳይ።
አሜን።
አዲስ ጎጆ ነው የሚያሳይ።
አሜን።
ከተጋባችሁ ምን ያክል ጊዜ ነው? ቢያንስ ብዙ ዓመት ነው ወይስ ቅርብ ጊዜ ነው?
አይደለ፣ 5 ዓመት ነው።
5 ዓመት ነው።
አዎ።
5 ዓመት ውስጥ ልጅ የላችሁ።
አዎ።
እግዚአብሔር እንዲህ ብሎኛል፣ የ5 ዓመት ታሪክ ይቀይራለሁ።
አሜን።
የ5 ዓመት ጥያቄ እመልሳለሁ።
አሜን።
የ5 ዓመት ደስታ እመልሳለሁ። ከቅርብ ጊዜ ወደዚህ ቋንቋችሁን ሊያደባልቅ ጠላት ቤት ውስጥ ገብቶ ያለ ሊለያያችሁ ጠላት ይፈልጋል።
እውነት ነው።
ይሄ የሚወጣው ከዛ ዘንድ ነው። እግዚአብሔር እንዲህ ብሎኛል፣ ልጄ ያንቺ ነገር አስተካክላለሁ።
አሜን።
ገና ክፍለ ሀገር ያሉ ቤተሰቦችን አየው፣ ይሰበሰባሉ።
አሜን። አሜን።
ህይወትሽን መልካም አድርጋለሁ።
አሜን።
አሁን ሁልጊዜ ጠላት የሚያወራው ላንቺ የማይሆን ነገር ነው።
አዎ እውነት ነው።
ደስታሽን ሊወስድ ይፈልጋል።
አዎ።
ስኬትሽን ሊወስድ ይፈልጋል።
አዎ።
እግዚአብሔር እንዲህ ብሎኛል፣ እንዲህ በይ እስኪ፣ ከዛሬ ጀምሮ በይ እስኪ፣ እኔ መንታ ወልዳለሁ።
ከዛሬ ጀምሮ አሜን መንታ ወልዳለሁ።
አትፈልግም እንዴ?
እፈልጋለሁ።
እህ።
እፈልጋለሁ። እፈልጋለሁ።
ውሰድ።
ጩኸት ኢየሱስ ጩጩ ይለኛል የማደርገውን ሳጣ።
ከፍ አድርግ እስኪ። አውጃለሁ።
የሆነ ግድቡን አፍርሶ የሚሄድ ሰው ይታየኛል። 2018 ሳይገባ ያንተ ነገር ይጀምራል። ያንቺ ነገር ይጀምራል። ወደ በረከት ጋር መጠጋት ትጀምራለህ። ወደ ስኬት ውስጥ መግባት ትጀምራለህ። ምን አለ አንድ ሰው ጮ አሜን ይበል። ስባ ሃሌሉያ። ይሳካልሻል።
አሜን።
በሮች ይከፈታሉ።
አሜን።
እዚህ ቆመሽ በ2 ቀን ውስጥ በ2 ቀን ውስጥ ስንት ቀን አልኩት?
አሜን። አሜን። 2 ቀን።
በስንት ቀን ውስጥ?
በ2 ቀን ውስጥ።
2 ቀን ማለት ከዚህ በኋላ ስንት ቀን አለ?
ሁለት፣ ሰኞና ማክሰኞ።
ማክሰኞ ድረስ እግዚአብሔር በቤትሽ ላይ የሚያደርገው ነገር አለ።
አሜን።
ያው ሰምቻለሁ፣ ይሆንሻል።
አሜን።
ስኬት ወደ ቤትሽ ገባ።
አሜን።
ጠላት ሊቆርጥ የፈለገው ነገር አሁን ይገጠማል።
አሜን።
ነገርሽን መልካም አድርጋለሁ።
አሜን።
የራስሽን ቤት ሰጠው፣ የራስሽን ህይወት ሰጠው።
አሜን። አሜን።
መልካም የሆነ ነገር ሁሉ ፈልጎ ይመጣል።
አሜን።
ድንገታዊ ሀዘን ከቤታችሁ ተነቀለ።
አሜን።
ሂጂ እልል እያልሽ ነገርሽ መልካም ሆኗል። ደስ ብሏል? ደስ ብሎ ነው እንዴ? ደስ ብሏል።
አዎ።
በጣም።
በጣም ደስ ይለኛል።
እ?
የጌታ ነገር ደስ ይለኛል።
እህ?
የጌታ ነገር ደስ ይለኛል። ስራው በጣም እጅግ በጣም እጅግ በጣም ደስ ይለኛል።
በጣም። እ? ተገርማል።
አዎ።
ጌታ ካንተ ጋር ነው።
አሜን አሜን።
ጌታ ካንተ ጋር ነው።
አሜን አሜን።
አጃጂ ካኑ ባዲካ ታቶስ። አንድ ሰው ከኔ ጋር አሜን አይለኝም?
አሜን አሜን።
ድገሙና አሜን በሉ እስኪ። ታውቃላችሁ የሆነ መልአክ እንደሚይዘኝ ሰው እንደዚህ ሲነካ እንፈራለሁ። አሜን አሜን። ወድጄ እኔ እኮ ልጃ አሜን አሜን። እንዲህ አድርጉና ሁሉ መልካም ሆነዋል በሉ እስኪ። ሁሉ ስኬት ሆነዋል በሉ እስኪ። አንድ ሰው ከኔ ጋር አሜን በሉ እስኪ። ደስ ብሏል።
ደስ ብሎኛል።
ከዛሬ ጀምሮ በሉ እስኪ።
ከዛሬ ጀምሮ።
እስኪ ዝም ብለህ እዛ ጋር ሩጥ እስኪ።
ማቀን ቀደም ባዬን አበስከው ቤቴን አየኸው ደረስክልኝ ለምስጋና በቃው እኔም እንደ ሰው በቃ አለፈ መከራው ተረስቶ ያ ሁሉ አበሳ እንደ ማርያም
እጅ ስጠኝ ልባርካ። ወደ ግራም ወደ ቀኝም ያንቺ በረከት ዘንድሮ ይከፈታል። ጠላት አይኑ እያየ ያንተ ነገር ይከፈታል። አንተ ሰው ያንተ ነገር ይከፈታል። የኔ እህት ያንቺ ነገር ይከፈታል። ከዚህ በኋላ ለምነ ሰው በግድ ይከፈታል። አንድ ሰው አሜን ይበል ስባት። በዚህ 3 ቀን ውስጥ አዳዲስ በሮች ይከፈታሉ። ስንት ጊዜ መጣ እዚህ?
ከዛሬ ጋር 2 ቀን ነው።
2 ቀን ነው።
አዎ።
2 ቀን ነው።
አዎ።
አልተጸለየም?
እ?
ተጸልዮ ተተንብዮ አያውቅም ላንተ።
አዎ።
ዛሬ ልተንብያ።
አሜን።
እንዲህ አድርግና ከዛሬ ጀምሮ በል እስኪ።
ከዛሬ ጀምሮ የኔ ነገር የኔ ስኬት እየበዛ ይበዛል፣ እየጨመረ ይመጣል።
የኔ ነገር የኔ ስኬት እየበዛ ይበዛል፣ እየጨመረ ይመጣል። እምወድሽ ባለቤቴ ያንቺ ነገርም አይበላሽም።
የምወድሽ ባለቤቴ የአንቺ ነገርም አይበላሽም።
አሁን ተፈውሰሻል።
አሁን ተፈውሰሻል። አሜን አሜን።
አሁን ተፈውሳለች።
አሁን ተፈውሰሻል።
እኔ እያለሁ በል እስኪ።
እኔ እያለሁ በድሬዳዋ ላይ የሚሰራ የእባብ መንፈስ ይሰበራል።
በድሬዳዋ ላይ የሚሰራ የእባብ መንፈስ ይሰበራል።
አሜን አሜን።
አትፈልግም?
እፈልጋለሁ።
አትፈልግም?
እፈልጋለሁ።
እግዚአብሔር ድሬዳዋ ላይ በአንተ ምክንያት ታምራትን አደርጋለሁ።
አሜን።
በአንተ ምክንያት ስኬትን አደርጋለሁ።
አሜን።
በአንተ ምክንያት የሆነ በረከትን አዛለሁ።
አሜን።
እዛ ቁጭ ብሎ የሚበላ የአውሬ መንፈስ ሰብር ያለው።
አሜን።
አንተ ብዙ ታግላል፣ ብዙ ሞክራል፣ ከተማ ቀይራል፣ አገር ቀይራል።
አዎ። አዎ። በጣም። አዎ።
ያልወረድከው ነገር የለም።
አዎ።
ግን ለአንተ አንድ ጤንነት ያስፈልጋል፣ ሁለት በረከት ያስፈልጋል፣ ሶስት ማረፊያ ያስፈልጋል።
አዎ። አዎ። እውነት ነው።
ይሄን ሁሉ ለልጄ እኔ አስተካክያለሁ።
አሜን።
በረከትን ሁሉ አዛለሁ፣ ደጆችን ሁሉ እግዚአብሔር ከፍቻለሁ አለ።
አሜን።
እኔ ድሬዳዋ ኖራል እንደ ድሬዳዋ አንተ ከዚህ በፊት?
አዎ እኖራለሁ። እዛ ነው የምኖረው።
እዛ ነው የምትኖረው፣ እዛ ነው የምትኖረው። አሁን ቀንበር ተሰበረ።
አሜን።
እሺ የእኔ እናት እንዲህ አድርግና ከዛሬ ጀምሮ በይሲ።
ከዛሬ ጀምሮ አላለቅስም።
አላለቅስም በይሲ። ሰልችቶሻል አይደለ?
አዎ በጣም።
አሁን አንቺ በሁለት መንገድ ነው ያለሽው። መኖርም አስጠልቶሻል፣ መጥፋትም ከብዶሻል።
አዎ።
ትጀምሪያለሽ፣ ይበላሻል።
አዎ።
አንቺ ሆን ብለሽ የቀረብሽው ሰው ሁሉ አንቺን ጎትቶ ነው የሚሄደው።
አዎ።
አሁን በዚህ ሰዓት ላይ የእግዚአብሔር ቤት ግድ ስለሆነ መጥተሻል እንጂ አዝነሽ ነው ያለሽው። ነገርሽ ተቆልፎ ንብረትሽ ተበልቶ እግዚአብሔር ሆይ እንዲመለስ እፈልጋለሁ።
አዎ።
አትፈልግም?
እፈልጋለሁ።
አንተ ሰው በይ እስቲ።
አንተ ሰው እባክህ እኔ ጋር ተጠግተህ የበላው ንብረት በ10,000 የገዛው ቶሎ አምጣ።
እባክህ እኔ ጋር ተጠግተህ የበላውን ንብረትን በ10,000 ብር የገዛው ስልክን ቶሎ አምጣ በል። ትልቁ ያን ጥያቄ ይሄ ነው አይደለ? ተስፋ ቆርጠሻል። በ4 ቀን ውስጥ መልሶ ያመጣል።
አሜን።
ሂጂ ቁጭ በይ። ትልቁ ጥያቄ ይሄ ነቢይ ዛሬ ሳይተነብይ ከዚህ ጉባኤ አልወጣም።
አልወጣም። አዎ።
ይሄ ነው።
ዛሬ ነው የመጣሁት ራሱ።
ዛሬ ገና ዛሬ።
አዎ። አዎ። ከዚህ በፊት አንድ ጊዜ ጠዋት ስመጣ ሰው አልመጣም።
እሺ።
ከጓደኛ ጋር ጠዋት ዛሬ ነው የመጣሁት።
ዛሬ መጥተሃል።
አዎ።
ማንንም አላገኘም።
አዎ።
ዛሬ ግን እግዚአብሔር ጥያቄን መልሻለሁ።
አሜን።
አካውንትን አየው፣ ባዶ ነው ያለው።
አዎ።
የስራ በር ሁሉ ተዘግቶ ያለው።
ጌታ ሆይ በል እስኪ።
ጌታ ሆይ አንድ ብቻ አስበኝ።
አንዴ ብቻ አስበኝ። አትፈልግም?
እፈልጋለሁ።
እግዚአብሔር አንድ ብቻ ህይወትን ያስባል።
አሜን።
ነገርን ሁሉ መልካም ያደርጋል።
አሜን።
ደጆች ሁሉ በኃይል ይከፈታሉ።
አሜን።
እግዚአብሔር በስሜ ላይ የተደገመው ድግምት ከህይወት ላይ አፍርሻለሁ።
ይፍረስ። አሜን። በኢየሱስ
እንዳይሰራ እንዳይሳካል የተደረገው ነገር ቀንበር ሰበር ያለው።
አሜን።
እስቲ በእኔ ላይ በአስናቄ ላይ የተሰራ ጨለማ አይሰራም።
በእኔ ላይ በአስናቄ ላይ የተሰራ ጨለማ አይሰራም።
ይኸው ትመሰክራለህ። ቀንበር ካንተ ላይ ተሰብሯል።
አሜን።
ቁጭ በል፣ አጨብጭቡ ለጌታ ክብር።